بسم الله الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ ወንድሞች፣ አባቶቼ? ኢንሻአላህ እንግዲህ ኢዕለም አወለን ዛሬም ክፍል 9 ላይ ደርሷል። እጅግ በጣም ወሳኝ ደርስ እንደሆነ ሁላችሁም እንግዲህ በምትሰጡኝ አስተያየት እየተረዳሁኝ ነው። አዎ፣ አንድ ሰው አንድ ከተማ ሲገነባ የራሱ የሆነ ፕላን ይኖረዋል። በፕላኑ መሰረት ካልገነባው ከተማው ከተማ መሆን አይችልም። ብዙ ነገሮች ይበላሻሉ ማለት ነው። ዒልምም የራሱ የሆነ ፕላን አለው። ዒልምን በምን አይነት መልኩ መውሰድ አለብን? እንዴት መማር አለብን? ከኛ ምን ይጠበቃል? ምን አይነት ትምህርት ላይ እናተኩር? እንደ ጣሊበል ዒልም ምን ምን ይጠበቅብናል? ይሄ ወሳኝ ነገር ነው። ይሄን አውቀን ከተንቀሳቀስን እጅግ በጣም ጠንካራ ተማሪዎች መሆን እንችላለን። ከጠንካራነት ባሻገርም ከዚህ ውጤት ጋር ተያይዞ ዲናችንን መጠበቅ እንችላለን። ይሄ ዒልም ማለት የእስልምና አንጡራ ሀብት ነው። በደንብ ልንጠብቀው፣ በደንብ ልንንከባከበው የሚገባ ሀብታችን ነው። ይሄን ሀብት በመጠበቅ ሂደት ላይ ደግሞ የሁሉም ሰው ድርሻ ነው። ጠለቡል ዒልሚ ዋጅቡን ዐላ ኩሊ ሙስሊሚን፣ ሁሉም ሙስሊም ላይ ነው፣ ግዴታ ነው እውቀትን መፈለግ። ግን ስንቶቻችንን ሐታ ትልቁን የአላህን መጽሐፍ ቁርአንን እንኳ እንደው ለፍዙን እንኳ መቅራት የምንችል እጅግ በጣም ውስኖች ነን። ሐቂቃ ይሄ መሆን የለበትም። እያንዳንዱ ሙስሊም ትግል ማድረግ አለበት እስልምናውን ለመጠበቅ። እስልምናን ለመጠበቅ በመጀመሪያ ደረጃ ተግባራዊ ልናደርግ የምንችለው ደግሞ በእውቀታችን ነው። ሌሎቹ የመጨረሻ አማራጮች ናቸው። በእውቀት ግን ብዙ መንገድ መጓዝ እንችላለንና ኢንሻአላህ እስልምናችን ላይ ጠንካራ ለመሆን ዒልም መፈለግ ተገቢ ነው። በዛሬው ትምህርታችን ኢንሻአላህ ይሄንን ትልቁን ሀብታችንን ይሄንን የጀነት መንገድ የሚያበላሹ ነገሮችን ነው የምናየው። የዒልም የእውቀት ወለምታዎችን፣ አፋቱል ዒልም፣ የዒልም ህጸጾች አሉ። አንድ የዒልም የሸሪዓ ተማሪ ዒልም በመፈለግ ሂደት ላይ ጉዞውን የሚያበላሹበት ብዙ ነገሮች አሉና እነዚህን መጠንቀቅ ያስፈልጋል። በጣም ብዙ ነገሮች ናቸው ሐቂቃ ማለት ነው። ዒልምን እንግዲህ ከጥቅም ውጭ የሚያደርጉ፣ የሚያስወግዱ፣ የሚያበላሹ ብዙ አፋቶች፣ ብዙ ጥፋቶች አሉና ኢንሻአላህ እነዛ እናያለን ማለት ነው። ለማ ካነ ልዒልሙ ዒባደተል ቀልብ፣ እንግዲህ ዒልም ማለት የልብ ማለምለሚያ ነው። ልብ በብርሃን የምትሞላበት ነው። ወሲረ ሐያቲሂ የህይወታችን ሚስጥር ነው። የህይወታችን ማስተካከያ ነው። ትክክለኛውን መንገድ የምንይዝበት ነው። ዒልም፣ ዒልመ ናፊዕ፣ ጠቃሚ እውቀት ማለት ነው። እንደዚህ ስለሆነ ወመዋጢነ ቁወቲህ የኃይላችን ዋና ማዕከል ነው። ኃይል የምናገኘው ተቅዋችን የሚዳብረው በእውቀት በዒልም ነው። ይሄ ሲሆን ደግሞ የግድ ምን ይኖረዋል? ካነት ሊሸይጣን ፊህ መዳኺለ ላ ዩሕሲሃ ኢለላሁ ተዓላ። ዒልም ይሄን ያክል ለእኛ ደም ስራችን ስለሆነ የግድ ሸይጣን ይፈታተነናል፣ ብዙ ነገሮችን ያስገባብናል። ይሄ ዒልም እኛ ውስጥ ትልቅ ቦታ እንዳይኖረው፣ ለምንፈልግለት ዓላማ ማዋል እንዳንችል ሸይጣን ሁሌም ስራ ይሰራል። እኩይ ተግባሩን የእኛን እውቀት ለማበላሸት፣ የእኛን ንያ ለማበላሸት ሸይጣን አይተኛልንምና እነዚህን አፋቶች እነዚህን ጉዳቶች ማወቅ አለብን። ዒልም የሚፈልግ ሰው ሊጠነቀቃቸው የሚገቡ እጅግ በጣም አጥፊ አውዳሚ ተግባራቶች ናቸው ማለት ነው ኢንሻአላህ።
የመጀመሪያው ጥንቃቄ ልናደርግበት የሚገባ ተግባር እንግዲህ የዒልም አፋት ተብሎ የተቀመጠው ተዓሉሙ ልዕልሚ ሊገይሪ ወጅሂ ላሂ ተዓላ፣ ዒልምን የአላህን ውዴታ አገኛለሁ ብሎ አለመማር ነው። አኼራን ፈልጎ ከአላህ አጅር ፈልጎ ካልተማረ ውድቀቱ እጅግ በጣም ከባድ ስለሆነ ማለት ነው። ذم الله تعالى من أراد بعلمه غير وجهه الكريم وبين في مواضع كثيرة من كتابه العزيز። እንግዲህ አላህ ስብሓነሁ ወተዓላ ቁርአኑ ውስጥ በብዙ ቦታዎች ላይ ጠቅሷል። በእውቀቱ የአላህን ውዴታ የማይፈልግ፣ የአላህን ሰዋብ አጂር ፈልጎ እውቀትን የማይፈልግን ሰው ብዙ ቦታ ላይ አላህ ወቅሷል ቁርአኑ ላይ። ወአነሁ የኪሉሁ ሊለዚ አሽረከ፣ እንዲያውም ሽርክ ጋር ሁሉ እኩል እስከ ማድረስ ነው ቅጣቱን ያስቀመጠውና በጣም ትልቅ አደጋ አለው። ወላሁ ዐዘ ወጀለ ጠይቡን ላ የቅበሉ ሚነል ዐመል ኢላ ማ ካነ ጠይበን ወኡሪደ ብሂ ወጅሁሁ ልከሪም። አላህ ስብሓነሁ ወተዓላ ጠይብ የሆነ ጌታ ነው፣ መልካም የሆነ ጌታ ነው። ከስራም ሆነ ከንግግር ከማንኛውም ከዒልምም ሆነ ከዒባዳ ደግሞ መልካምን እንጂ የተበላሸን ስራ አይቀበልም አላህ። እና ዒልም በምንፈልግ ጊዜ ሰዎች የዩልኝ፣ ማሻ አላህ እንዴት አለ ኡስታዝ ነው፣ እንዴት አለ ቃሪእ ነው፣ እንዴት አለ ሐፊዝ ነው እንዲሉን ፈልገን ከሆነ፣ ማሻ አላህ እንዴት አይነት ሙተነቂብ ነች፣ እንዴት አይነት ጠንካራ ሴት ነች እንድትባይ ከሆነ የምትማሪው፣ ይሄ ወድቀሻል። ዛሬውኑ ንያችንን ማስተካከል አለብን። የአላህን ውዴታ ለማትረፍ፣ አኼራችንን ለማትረፍ፣ ዲነል ኢስላምን ለማስተካከል ንያ አድርገን መሆን አለብን። እስልምናን ልንኻድም ብለን ዛሬውኑ ንያችንን ማስተካከል አለብን ሁላችንም። አለበለዚያ ከስረናል ማለት ነው። ለይዩልኝ ለይስሙልኝ ጥቅም ለማግኘት ከሆነ የምንማረው የምናስተምረው ይሄ በጣም አጥፊ ተግባር ነው ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ መን ካነ ዩሪዱ ልዓጅለተ አለ። ዓጅለተ በሚለው እንግዲህ የታሰበው ያው ዱንያን ነው። ቸኳላ ነገርን የሚፈልግ ከሆነ አለ፣ መን ካነ ዩሪዱ የሚፈልግ አልዓጅለተ የዱንያ ነበገዊ ዱንያ ናት ብለዋል። ዱንያዊ ጥቅምን ቸኳላ ነገርን የሚፈልግ ሰው አለ ዓጀልና ለሁ እናቻኩልለታለን አለ። ፊሃ በዛች ማለት ነው። ፊሃ ማ ነሻኡ ሊመን ኑሪዱ ለምንፈልገው እኛ የፈለግነውን ነገር እናደርግለታለን አለ። ሱመ ጀዓልና ለሁ ጀሃነመ ነገር ግን በኋላ በአኼራ ጀሃነምን የስላሃ ይገባታል። መዝሙመን ተወቃሽ ሆኖ ማለት ነው። መሉመን መድሑራ መጥሩዳ የተባረረ ብራሪ ሆኖ ጀሃነም ይገባታል አለ። አላሁ አክበር። ይሄ ዱንያዊ ነገርን ይሄንን ሽርፍራፊ ጥቅማ ጥቅምን የሚፈልግ ሰው እዚሁ ዱንያ ላይ ያገኛል። በኋላ ላይ ግን በትልቁ አገር በእውነተኛው አገር ጀነት ብራሪ ተወቃሽ ሆኖ ጀሃነም ይገባል ማለት ነው። ወመን አራደ አልአኺራ አኼራን የፈለገ ወሰዓ ለሃ ሰዕየሃ እንግዲህ የለፋላት በደንብ አድርጎ የሰራላት ደግሞ ወህወ ሙእሚኑን፣ ይቺ ትልቅ መስፈርት ናት። ሙእሚን ሆኖ በተውሂዱ የተስተካከለ ሆኖ ኢኽላሱ ያማረ ሆኖ ለአኼራ የለፋ ደግሞ ፈኡላኢከ ካነ ሰዕዩሁም የዚህ የሰውዬ ሩጫው ልፋቱ መሽኩራ አይ መቅቡላ በጣም የተመሰገነ ተቀባይነት ያለው ስራ ነው ይላል አላህና እዚህ ላይ ሁላችንም ጥንቃቄ ማድረግ ያስፈልጋል። በሱረቱል ኢስራ አንቀጽ 18 19 ላይ የተጠቀሰ የቁርአን አያ ነው። ይሄ እንግዲህ የመጀመሪያው አፋት ነው። ዒልም ስንፈልግ ለአላህ ብለን መማር አለብን። ማለትም ለአላህ ብለን መማር ማለት የአላህን ውዴታ ለማግኘት። ይሄ የመጀመሪያው አፋት ነው። ስለዚህ በእውቀት ፍለጋ ጉዞ ላይ ትልቅ ኢኽላስ ያስፈልጋል። በኢኽላስ ኢኽላስ ትልቅ ግብአት ስለሆነ ማለት ነው። وليستعمل الجد في أمره والإخلاص النية في قصده والرغبة إلى الله في أن يرزقه علما يوفقه فيه። አላህ ስብሓነሁ ወተዓላን አጥብቀን መለመን አለብን፣ ጠቃሚ እውቀት እንዲሰጠን፣ ጠቃሚ እውቀትን የሚጠቅመንን ነገር ዒልም ላይ እንዲጨምርልን ማለት ነው። ይሄ ጅድ ያስፈልገዋል ማለት ነው። በጣም ጥንቃቄ ያስፈልገናል። ሐቂቃ ግማሾቻችን ለነገር እንማራለን፣ ለክርክር። አላሁ አክበር፣ ለክርክር ብቻ የሰዎችን ስህተት ለመፈለግ ብቻ እንማራለን። ይሄ መሆን የለበትም። ወልየሕዘር አን የኩነ ቀስዱሁ ፊማ የጥሉቡ አልሙጃደለተ ቢህ ወልሙማራተ ፊህ። ይሄ በጣም ትልቅ አደጋ ነው። የሰዎችን አንድነት ለመበታተን፣ የሰዎችን ሕጸጽ ለመፈለግ ትምህርት መማር የለብንም። ሁሌም ተውሂድን ከፍ ለማድረግ፣ ቢድዓን ለማንኮታኮት፣ ሽርክን ለማጥፋት ንያ አድርገን መማር አለብን። ግለሰቦች ላይ ባናተኩር የተሻለ ነው ማለት ነው። በተለይ በተለይ ዒልም ፍለጋ ላይ ሪያ ከገባብን በጣም አደጋ ነው። ይሄን አስመልክቶ እንግዲህ ብዙ ነቢያዊ ሐዲሶች አሉ። ወቀድ ወረደት አሐዲሱ ረሱሊላሂ ሰለላሁ ዐለይሂ ወሰለም ተኹሱ ዐለል ኢኽላሲ ሊላሂ ተዓላ ፊ ጠለቢል ዒልም። እንግዲህ ይሄንን ነገር በልዩነት የሚያብራሩ በልዩ ሁኔታ የቀረቡ ሐዲሶች አሉ። ዒልም ላይ ሪያ እንዳይገባብን ማለት ነው። እንግዲህ አቡ ሁረይራ ረዘም ባለ ሐዲስ ላይ የጠቀሱት ሐዲስ አለ። ወረጁሉን ተዓለመ ልዕልመ ወዓለመሁ፣ ተምሮ እንግዲህ ያስተማረ ዓሊም አለ። ወቀረአ አልቁርአነ፣ ቁርአንም የቀራ ሰው አለ። ፈኡትየ ቢህ፣ አላህ ዘንድ እንዲቀርብ ይደረጋል። ፈዓረፈሁ ኒዓመሁ ፈዓረፈሃ፣ አላህ ያዋለለትን ውለታ እንግዲህ አላህ ያሳውቀዋል፣ ያውቃል ያችን ማለት ነው። ቃለ ፈማ ዐሚልተ ፊሃ፣ ምን አደረክበት ያን እውቀትህን ይለዋል። ተዓለምቱ ልዕልመ ወዓለምቱሁ፣ ተምሬ አስተማርኩኝ እውቀት ይላል። ወቀረእቱ ፊከ ልቁርአን፣ ለአንተ ስል ቁርአንን አቅርቻለሁ ይላል። ያ ዓሊም ማለት ነው። አላህ ፊት ቀርቦ ቃለ ከዘብተ፣ አይ ዋሸህ ይለዋል አላህ። ወላኪነከ ተዓለምተ ልዕልመ ሊዩቃሉ ዓሊሙን ወቀረእተ ልቁርአነ ሊዩቃለ ሁወ ቃሪኡን። አላሁ አክበር። አይ አንተ ተምረህ ያስተማርከው ዓሊም እንድትባል፣ ቀርተህ ያቀራኸው ቃሪእ ነው ሐፊዝ ነው እንድትባል እንጂ የኔን ውዴታ ለማግኘት አደለም ብሎ አላህ ስብሓነሁ ወተዓላ እዛው ያዋርደዋል ማለት ነው። ፈቀድ ቂለ፣ ከዚያ ይባላል፣ ሱመ ኡሚረ ቢህ፣ ከዚያ ይታዘዝበታል ያ ሰው፣ ፈሱሒበ ዐላ ወጅሂሂ ሐታ ኡልቂየ ፊናር ወልዕያዙ ቢላህ። አላህ ይጠብቀን ወላሂ። ከዚያ በፊቱ እየተጎተተ ጀሃነም ላይ ይጣላል አሉ። ዓሊሙ ሰው እንግዲህ ሪያ እየገባበት ለሰው ብሎ የሚማር ማለት ነው። ለሰው ብሎ የሚያስተምር፣ ይዩልኝ ይስሙልኝ ጥቅም ፈልጎ ማሻአላህ ጎበዝ ነው፣ እንዴት አለ ኡስታዝ ነው፣ እንዴት አለ መምህር ነች፣ እንዴት አለ ጠንካራ ዓሊም ነች እንድትባል የምትሰራ ሴት ይሄ አደጋ ያጋጥማታልና ትልቅ ጥንቃቄ ማድረግ አለበት። ይሄ እንግዲህ ትልቅ የዒልም በሽታ ነው። ኢንሻአላህ አንድ የመጨረሻ ሐዲስ እጅግ በጣም አስፈሪ ሐዲስ ላቅርብና ኢንሻአላህ ከዚህ ከዒልም ፍለጋ ጋር ተያይዞ እንግዲህ ብዙ መስመር የምንስት ሰዎች አለንና ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ የሆነ ሐዲስ አለ። ወዐን አቢ ሁረይረተ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ተዓለመ ልዕልመ ሊዩባሂየ ቢሂ አልዑለማ ሊዩባሂየ ቢሂ ልዑለማ፣ እውቀትን ዒልምን የሚማረው ዑለሞችን ለመወዳደር፣ ዑለሞችን ለመፎካከር፣ ለመቀናቀን የሆነ አሉ። በቃ ፉክክር ዝም ብሎ የእነርሱን ስህተት ለመፈለግ ማለት ነው። ወዩጃሪየ ቢሂ ሱፈሃ፣ ሞኞችን ሊያታልበት። አላሁ አክበር አለ። ይሄ ብዙ ሰው ጭፍን ሰዎችን ይሰበስብና የማይሆን ዓቂዳ የማይሆን ፊክራ ያስይዛቸዋል። ጭፍን ተከታይ ሆነው ይቀራሉ ማለት ነው። ወየስሪፈ ቢሂ ውጁሃ ናሲ ኢለይህ፣ የሰዎችን ፊት ወደሱ ለማዞር፣ እከሌ እኮ እንደዚህ ነው፣ የእነሱ ዓቂዳ እኮ ይሄ የተበላሸ ነው፣ ወሃብያን አትከተሉ እንዲህ እያለ ያለችውን እውቀት ሰዎችን ለማጥመም የሚጠቀም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አድኸለሁ ላሁ ጀሀነም። አላሁ አክበር ወልዕያዙ ቢላህ። አላህ ይጠብቀን። አላህ ጀሀነም ያስገባዋል አሉ።
አላሁ አክበር። ብዙ ሰው ነው ይህን ስራ የሚሰራው። ሐቂቃ ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም መንገድ የሰለፎቻችን መንሃጅ እንዳይያዝ ብዙ የማጠልሸት ስራ የሚሰራለ። ይሄ ትልቅ ስህተት ነው። ቁርአንና ሐዲስ ቢፈህሚ ሰለፍ በሰለፎች ግንዛቤ ተግባራዊ እንዳይደረግ ቀን ከሌት የሚለፉ ሰዎች አሉ። ይሄ ወላሂ ትልቅ አደጋ ነው። አላህን መፍራት አለብን። ሰዎችን አስተምሮ ትክክለኛውን የነቢዩን መንገድ ሰለላሁ ዐለይሂ ወሰለም ከማስያዝ ይልቅ የጥመት ጎዳና እንዲከተሉ የምናደርግ ሰዎች አላህን መፍራት አለባችሁ። ይሄን የምታደርጉ ሰዎች ነገ አማም አላህ የጀሃነም ትሆናላችሁ። ሐዲሱ ነው የተናገረው። ረዋሁ እብኑ ማጅህ ወሐሰነሁ አልባኒዩ ፊ ሰሒሕ ሱነን ኢብኒ ማጅህ ወሰሐሁ ፊ ሰሒሕ ተርጊብ ወተርሂብ እዚያ ላይ ማየት ይቻላል። ይሄ እንግዲህ የመጀመሪያው አፋት ነው። በጣም ትልቅ አፋት። ትምህርት ስንማር ዒልም ስንገበይ የአላህን ውዴታ ለማግኘት፣ አጅር ለማግኘት፣ ጀነት ለመግባት፣ ራሳችንን ከሽርክ ከቢድዓ ለመቆጠብ ለማዳን ብለን መማር ተገቢ ነው ኢንሻአላህ። ሁለተኛው አፋቱል ዒልም ኪትማኑል ዒልም፣ ኪትማኑል ዒልም እውቀትን መደበቅ። አላሁ አክበር። እውቀትን መንፈግ፣ ለሰዎች እንዲደርስ አለማድረግ፣ የሚያውቁትን ትልቅ ሐቅ፣ ጥሬ ሐቅ፣ እውነት ሐቅ መደበቅ፣ ሐቅን አለመናገር በብዙ አይነት ይተነተናል። ይሄ ብዙ ዑለሞች አሉ ሐቁን እያወቁ የተውሂድን ምንነት እየተረዱ ለሆዳቸው ለሽርፍራፊ ጥቅማቸው ሲሉ ሐቅን ዒልምን የሚደብቁ አሉ። ይሄ ደግሞ በጣም አጥፊ አውዳሚ ነው። እንደ ጣሊባተል ዒልም፣ እንደ ዒልም ተማሪ፣ እንደ ሙስሊም እውቀትን መደበቅ ክልክል ነው፣ ሐራም ነው ማለት ነው። የአላህ ሐቅ ነው። በተለይ የተውሂድ እውቀት መቼም ቢሆን መደበቅ የለበትም። አላህ ስብሓነሁ ወተዓላ ምን ይላል በቁርአኑ? إن الذين يكتمون ما أنزلنا من البينات والهدى፣ እነዚያ ያወረድነውን እውነታ ቅናቻ፣ በይናት ማለት እንግዲህ ማስረጃ፣ ግልጽ ማስረጃዎችን፣ ሁዳ ቅናቻ፣ ዒልመ ናፊዕ ማለት ነው። ተውሂድን፣ ቁርአንን፣ የላኢላሃ ኢለላህን ሪሳላ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነትን የሚደብቁ ሚን ባዕድ ማ በየናሁ ሊናስ ፊል ኪታቢ በመጽሐፍቶች ለሰዎች ግልጽ ካደረግነው በኋላ፣ ኪታብ ካወረድን በኋላ ያንን የሚደብቁ፣ እውነታውን ትክክለኛውን መረጃ የሚደብቁ ሰዎች ኡላኢከ እነዚህ ሰዎች የለዓኑሁሙላህ አላህ ይረግማቸዋል አሉ። አላህ የረገማቸው ናቸው ይላል አላህ ስብሓነሁ ወተዓላ በቁርአኑ። ወየልዓኑሁም ላዒኑን ተራጋሚዎቹም ይረግሟቸዋል። አላሁመ ለዓንሁም እያሉ ማለት ነው። በጥፋታቸው ምክንያት ዒልም ትክክለኛው እውቀት ዒልመ ናፊዕ እንዳይደርስ ስላደረጉ ማለት ነው። ተውሂድ እንዳይሰራጭ፣ የነቢዩን ዓለይሂ ሰላቱ ወሰላም ነቢይነት ሰዎች እንዳይከተሉ እንዳያምኑ ይሁዶች እና ነሷራዎች በሰሩት ደባና ሸፍጥ ምክንያት የወረደ አያ ቢሆንም መልእክቱ ግን ዓም ነው፣ ጠቅላይ የሆነ ነው። አልሙራዱ ኩሉ መን ከተመ ልሐቅ ፈሂየ ዓመቱን ፊ ኩል መን ከተመ ዒልመን ሚን ዲንላህ ዩሕታጁ ኢላ በሲህ። እንግዲህ መሰራጨት እያለበት ብዙ ሰው ማወቅ እያለበት እውቀትን ትክክለኛ እውቀትን ሐቅን የሚደብቅ ሁሉ ይሄ ቁርአናዊ ዛቻ ይመለከተዋል ይላሉ ቁርጡቢ በገጽ 189 ላይ ማለት ነው፣ ቅጽ 2 የተፍሲር መጽሐፋቸው ላይ። ከዛ ይቀጥላል አላህ ስብሓነሁ ወተዓላ ኢስቲስናእ ሊያደርግ ነው። ነገር ግን ይህን ስህተት ፈጽሞ የተመለሰ ሰው አላህ ይምረዋል። ኢለ ለዚነ ታቡ እነዚያ የተጸጸቱ የተመለሱት ሲቀሩ፣ ወአስለሑ ያስተካከሉ ስህተታቸውን ማለት ነው። እኔ የነበርኩበት ዓቂዳ ስህተት ነበር፣ አውፍ በሉኝ፣ አሳስቻለሁኝ ብዙ ሰው፣ ትክክለኛው ይሄ ነው ብለው ወበየኑ የገለጹ ያብራሩ ሲቀሩ ማለት ነው። እነዚህ እንግዲህ ፈኡላኢከ አቱቡ ዐለይሂም እኔም እነዚህን ይቅር እላቸዋለሁ ይላል አላህ ስብሓነሁ ወተዓላ። ወአነ ተዋቡ ረሒም፣ እኔ መሐሪ ይቅርታን ተቀባይና አዛኝ ጌታ ነኝ ይላልና ይሄ በጣም ትልቅ ወንጀል ነው። በሱረቱል በቀራ አንቀጽ 159 እስከ 160 ላይ የተቀመጠ የቁርአን አያ ነው። ነቢያዊ ሐዲሶችም ይህንኑ የቁርአን አያ በሚደግፍ መልኩ ጥንቃቄ እንድናደርግ ይመክሩናል ማለት ነው። ዒልምን ከመደበቅ አቡ ሁረይራና ዓብዱላህ ብን ዓምር ባስተላለፏቸው የተለያዩ ሐዲሶች በጣም ትልቅ አደጋ እንዳለ ያሳያሉ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من سئل عن علم አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከእውቀት ተጠይቆ ዒልምን ተጠይቆ አሉ ፈከተመሁ ደበቀው አሉ ደበቀው፣ ألجم يوم القيامة بلجام من نار አፉ በእሳት ልጓም ይለጎማል አሉ። አፉ በእሳት ይሸበባል አሉ። አላሁ አክበር። አላህ ይጠብቀን። ወላሂ በጣም ትልቅ አደጋ አለው እውቀትን መደበቅ። እውቀት በብዙ አይነት መልኩ ነው የሚደበቀው። ሐታ እኛ ጋር ብዙ ኦዲዮዎች ይኖራሉ፣ ብዙ ሐቆች ይኖራሉ፣ ብዙ የተውሂድ ትምህርቶች ይኖራሉ። ብዙ እኛን ያስተካከሉን ቤተሰቦቻችንን ያስተካከልንባቸው ብዙ ትምህርቶች ሊኖሩ ይችላሉ። ለሰው እንዳይደርስ ልናደርጋቸው እንችላለን። ዝም ብለን ሳይገደን ማለት ነው፣ ምንም ሳያሳስበን። ይሄ ራሱ የዚያ አንድ አካል ሊሆን ይችላል። ዒልምን የመደበቅ አንዷ ክፍል ልትሆን ትችላለች። እኛ ጋር እንዲቆይ ማድረግ የለብንም። እውነተኛ ሐቅ ያው ዶብጥ ያስፈልጋል ብለናል። አረጋግጦ ትክክለኛ የሆነ ትምህርት ማለት ነው። እንዲሁ በተቃራኒ ለምሳሌ የተለያዩ ጽሁፎች አሉ በዋትሳፕ በፌስቡክ የሚተላለፉ፣ ይሄን ያስተላለፈ ይሄን ያህል አጅር ያገኛል፣ የመካው የሐረም ኢማም ይህን ጽፈዋል። ይሄ በጣም ስህተት ነው። ደግሞ በዛው በተቃራኒ ውሸት ማሰራጨትም ዋጋ ያስከፍላል። እንዲሁ ዝም ብለን ያገኘነውን አይደለም እናሰራጨው። ማጣራት ያስፈልጋል፣ ዶብጥ ያስፈልጋል ብለናል። ኢትቃን ያስፈልጋል ብለናል በትናንትናው ትምህርታችን ላይ። ነገር ግን ትክክለኛ ከታማኝ ምንጮች የተገኙ ትምህርቶች ደግሞ እኛ ጋር ተደብቀው መቅረት የለባቸውም። ነሽር ማድረግ አለብን። የአላህ ሐቅ እኮ ነው። ቁርአን፣ ሐዲስ ማንኛውም ሰው ሊሰማው ይገባዋልና ዒልምን መደበቅ የለብንም። የምናውቀውን ነገር ለሚመለከተው አካል ለሁሉም ሙስሊም እንዲዳረስ ተገቢ ነው ማለት ነው። ረዋሁ አቡ ዳውድ ወሰሐሁ አልአልባኒዩ ፊ ሰሒሕ ሱነን አቢ ዳውድ፣ ሰሒሕ የሆነ ሐዲስ ነው። ዓብደላህ ብን ዓምርም እንደዚሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? መን ከተመ ዒልመን፣ ዒልምን እውቀትን የደበቀ ሰው አሉ አልጀመሁ ላሁ የውመል ቂያመቲ ቢሊጃሚን ሚነ ናር፣ አፉን በእሳት የውመል ቂያማ ይለጉመዋል አሉ፣ ይሸብበዋል። በቃ እንትን ምንድን እንበለው መለጎም ማለት በቀበሌኛ አማርኛ መሸበብ መሸፈን ማለት ነው። በእሳት እንዲሸፈን ያደርገዋል አላህ ስብሓነሁ ወተዓላ። ወልዒያዙ ቢላህ፣ አላህ ይጠብቀን። ወላሂ ይሄ እንግዲህ የዒልም አፋት ነው፣ የዒልም ጥፋት ነው። ዒልምን ከሚያከስሙ ከሚያበላሹ ነገሮች ሁለተኛው መደበቅ ነው። ሌላው ሶስተኛው አፋቱል ዒልም የዒልም ጥፋት ወይም የዒልም አውዳሚ ተግባር አልቀውሉ ዐለላሂ ቢላ ዒልሚን፣ ያለ እውቀት በአላህ ላይ መናገር፣ ያለ ምንም እውቀት አንድም ነገር ሳይኖረን ምንም የምናውቀው ነገር ሳይኖር ወደ አላህና ወደ ረሱል እያስጠጋን መቀባጠር የለብንም። በልብ ወለድ ማውራት የለብንም። እውቀት ያስፈልጋል። እንዲሁ ተረት ተረት አይደለም። እኛ ዲናችን የተረት ተረት ማጀት አይደለም። የተረት ተረት የአፈ ታሪክ ማዕድ አይደለም። በመሰለኝ ደሳለኝ የምንፈተፍትበት ዲን አይደለም እስልምና። አንዲት ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም መጥታለች ከተባለ ለዚያች ሐዲስ calculation አላት፣ ስሌት አላት። በምን መጣች፣ እንዴት መጣች፣ ሰነዷ በደንብ ይፈተሻል። አላሁ አክበር። ለዚህ እኮ ነው ለዘመናት ዲኑ ተጠብቆ አሁን የደረሰበት ደረጃ የደረሰው። የኢስላም ጠላቶች ቁርአኑን ሐዲሱን ለመበረዝ ቀን ከሌት ለፍተው ነበር፣ አልተሳካላቸውም።
ከፍ ባለ ደረጃ ነው እስልምና ተጠብቆ ያለው። ስለዚህ እኛም የኢስላም ጠላቶችን ሊያግዝ በሚችል መልኩ በአላህ ላይ ምንም እውቀት በሌለን ጉዳይ ላይ መዘባረቅ የለብንም። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ እማንታውቁ ከሆነ አህለ ዚክር፣ አህለል ዒልም፣ አህሉል ቁርአን የእውቀት ባለቤቶችን ጠይቁ ይላል አላህ ስብሓነሁ ወተዓላ። እማንታውቁ ከሆነ ግን ብዙዎቻችን ገና ሰፊናን ስንቀራ፣ ገና ኪታቡ ተውሂድን ከቀራን አበቃ፣ ከኛ በላይ ዑለማ የለም፣ ቁጭ ብለን ሁሉንም ስንፈተፍት እንውላለን። ይሄ አጥፊ ተግባር ነው። ተማሪ እንደ ተማሪነቱ ትምህርቱን ብቻ ነው መማር ያለበት። ፈትዋውን፣ ማቅራቱን፣ ማስተማሩን ደግሞ ለባለሙያዎቹ፣ ለባለ ሐቆቹ፣ ለዑለማዎች መልቀቅ ተገቢ ነው ማለት ነው። ገና ነን እኛ ተማሪዎች ነን፣ መማር አለብን። ታላላቅ ዑለሞቻችን እኮ ሐታ 60 ዓመት እስከሚሆናቸው ድረስ እነ ታላላቆቹን የቅርብ ጊዜ ዑለሞች እነ ሼክ ዑሰይሚን፣ እነ ሼክ ኢብኑ ባዝ ስናይ እንኳ ታሪካቸውን ስናነብ 60 ዓመት እስከሚሆናቸው እዛ አካባቢ እስከሚደርሱ ድረስ እንኳ ለፈታዋ አይቸኩሉም ነበረ። እኛ ግን ሱብሓነላህ ወላሂ አላህ ሂዳያ ይስጠን፣ በጣም አደጋ ላይ ነን። አላህ ስብሓነሁ ወተዓላ በቁርአኑም ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲናገር ምን ይላል? ወለው ተቀወለ ዓለይና በዕድ አልአቃዊል ይላል። እናንተ እንደምትሉት ድግምተኛ ባለቅኔ እያላችሁ እንደምትሉት ወለው ተቀወለ ዓለይና በዕድ አልአቃዊል ከፊል ንግግሮችን በእኛ ላይ ቢቀባጥር አለ። ምንም በሌለው እውቀት ማለት ነው። በሌለው እውቀት ሙሐመድ ሰለላሁ ዐለይሂ ወሰለም ቢቀባጥር እያለ ነው። ከማ የዝዑሙነ ሙፍተሪየን ዐለይና እያለ ነው አላህ ስብሓነሁ ወተዓላ። ለአኸዝና ሚንሁ ቢልየሚን አለ። ለንተቀምና ሚንሁ ቢልየሚን ሊአነሃ አሸዱ ፊል በጥሽ፣ በቀኝ እንይዘው ነበር አለ። ያው በቀኝ እጅ ሲያዝ ስለሚያጠብቅ ማለት ነው። ጠንከር አድርጎ ይይዛል። ጠበቅ አድርገን እንይዘው ነበር እያለ ነው አላህ። ثم لقطعنا منه الوتين هو نياط القلب وهو العرق الذي القلب معلق فيه፣ ጅማቱን እንይዘው ነበር አለ። ይሄ ወቲን የሚባለው እንግዲህ ቀልብ ወይም ልብ የተንጠለጠለችበት ነው ይላሉ ኢብኑ ዓባስ። ስለዚህ መጨረሻ ላይ አላህ ሲዘጋው ምን አለ? ይሄ ቁርአን አያ فما منكم من أحد عنه حاجزين ይላል። فما منكم ከእናንተ ማንም የለም፣ من أحد አንድ እንኳ عنه حاجزين የሚከላከልለት የሚጋርድለት አይኖርም ነበር እያለ ነው። فما يقدر أحد منكم على أن يحجز بيننا وبينه إذا أردنا به شيئا من ذلك። በዚህ ምክንያት እሱ ላይ አደጋ ልናደርስ ብንፈልግ ልንቀጣው ብናስብ ኖሮ አላደረገውም፣ እውነተኛ ነብይ ነው እንጂ ይሄ ቅጣት ይከተለው ነበር ይላል። ይሄ እንግዲህ ያለምንም እውቀት በአላህ ላይ ቢናገሩ ኖሮ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሊደርስ ይችል የነበረውን ቅጣት አላህ እየገለጸልን ነው። እኛስ እህቶቼ፣ እኛስ ወንድሞቼ በማናቀው ነገር እኮ ነው የምንፈተፍተው። ወይ ቁጭ ብለን ትክክለኛውን መረጃ ከሰለፎቻችን አረዳድ መያዝ አንድ ነገር ነው። እንዲሁ ዝም ብሎ በጭፍኝ ተከታይነት የሐቅ ጸር የትክክለኛው ተውሂድ ጸር መሆን ነገ አማም አላህ ያሳፍራልና ጥንቃቄ ያስፈልገዋል። እንደዚሁም በሱረቱል አንዓም አንቀጽ 93 ላይ ወመን አዝለሙ ሚመን ኢፍተራ ዐለላሂ ከዚባ፣ ወመን አዝለሙ ሚመን ኢፍተራ፣ በአላህ ላይ እንደዋሸ ሰው አንድም በደለኛ የለም ይላል አላህ። አላሁ ዐለላሂ ከዚባ፣ አላህ ላይ በውሸት እንደሚቀጣጥፍ ሰው አንድም ወንጀለኛ የለም ይላል አላህ። አላሁ አክበር። አላህን እንፍራ፣ አላህን እንፍራ። አላህ ይሄን ብለዋል፣ ነቢዩ ይሄን ብለዋል እያልን ያልተረጋገጡ ወሬዎችን የምናሰራጭ የምናስተላልፍ ሰዎች አላህን መፍራት አለብን።
አደጋው የከፋ ነውና ማለት ነው። ትክክለኛ ዒልምንም የሚያጠፋ ተግባር ስለሆነ አላህን መፍራት ተገቢ ነው። አናገኝም፣ መጨረሻችንም አያምርም። በሱረቱ ነሕል አንቀጽ 116 ላይ إن الذين يفترون على الله الكذب لا يفلحون ይላል አላህ። በአላህ ላይ የሚዋሹ በአላህ ላይ የሚቀጣጥፉ ሰዎች ስኬታማ አይሆኑም፣ ፈላህ አያገኙም ይላል። በብዙ ነገር እኮ ነው እኛ ስንዋሽ የምንውለው አላህ ላይ አምነናል የምንለው እንኳ በብዙ ነገር መገለጽ ይቻላል። እንዲሁ ትልልቁን ብቻ እንጠብቅ። በጣም ብዙ ተግባራቶችን ነው አላህን ስንቃወም፣ አላህን ስንወነጅል፣ በአላህ ላይ ስንዋሽ የምንውለው። ይሄ በጣም አሳፋሪ ተግባር ነው። አላህን መፍራት ተገቢ ነው። በዚሁ ልክ በነቢዩ ዓለይሂ ሰላቱ ወሰላም ላይ መዋሸት እንደ ሌሎች ሰዎች ላይ መዋሸት አይደለም፣ በጣም አደጋ ነው። እሳቸውም በሐዲሳቸው ሙጊራ ብን ሹዕባ ባስተላለፉት ሐዲስ إن كذبا علي ليس ككذب على أحد አሉ። በእኔ ላይ መዋሸት በሌላ ሰው ላይ እንደ መዋሸት፣ በሌላችሁ ላይ እንደ መዋሸት አይደለም አሉ። من كذب علي متعمدا ሆን ብሎ በእኔ ላይ የዋሸ ሰው فليتبوأ مقعده من النار متفق عليه። በእኔ ላይ የዋሸ ሰው መቀመጫውን በሳት ላይ ያመቻች ብለዋልና ትልቅ አደጋ ነው። በነቢዩ ላይ መዋሸት ማለት እስልምና ላይ መዋሸት ነው። ሸሪዓውን ነው እየዋሸን ያለ ነውና ከባድ ነው። በእሳቸው ስም የውሸት ሐዲሶችን ነቢዩ እንደዚህ ብለው እንዲህ አድርገው ስንል ወላሂ እስልምናን እያበላሸን ነውና እንግዲህ በዒልም ላይ ያለው ሶስተኛው ጥፋት ይሄ ነው። አላህ ይጠብቀን። አሰላሙ አለይኩም።